ዘጸአት ምዕራፍ 20 ከቁጥር 4 ላይ አሁን የተጠቀሰው ቃል እግዚአብሔር ለሙሴ ከሰጣቸው አስርቱ ትእዛዛት መካከል የመጀመሪያው ነው። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው፣ ከሶስት አድራሻ ማለት ነው። ከሰማይ ከምድርና ከውሃ የማናቸውንም ምሳሌ ለአንተ አታድርግ፣ አትስራ፣ አትስገድላቸው፣ አታምልካቸው። ሶስት ነገሮች ከሶስት ቦታ አዘዘ እግዚአብሔር ማለት ነው። ስለዚህ ማንኛውንም ምሳሌ በሰማይ ካሉትም በምድር ካሉትም በውሃ ካሉትም ከመላእክትም ከከዋክብትም በምድር ደግሞ ከሰዎችም ከእጽዋትም ከእንስሳትም በባህር ደግሞ ከዓሦችም የማናቸውንም ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። ስለዚህ ይሄ እንዴት ነው? ቅዱሳት ስዕላትን በቤተ መቅደስ እንስላለን፣ እንገለገልባቸዋለን። ከዚህ ጋር ይጋጭም ወይ ነው ጥያቄው። በመጀመሪያ የእኛ ቤተክርስቲያን ሊቃውንት ወይም የመጽሐፍት መምህራን የጉባኤ ቤት አንድ ብሂል አለ። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ። አንድን የመጽሐፍ ቅዱስ ቃል ከመጀመሪያው እስከ መጨረሻው አንብበው፣ ወይም በሌላ ቋንቋ እኛ ኦርቶዶክስ እንደው ይሄን ወደ ቤታችሁ ይዛችሁ ብትሄዱ በጣም ደስ ይለኛል። እኛ የምናምነው በሉ እስኪ በጥቅስ ሳይሆን በመጽሐፍ ቅዱስ ነው። ይለያያል አይለያይም? ጥቅስ ከመሃል አውጥቶ መጥቀስ በጣም አደገኛ ነው። Text out of context በጣም አደገኛ ነው። ከመሃል የሚወጣ ጥቅስ የሚያመጣው ችግር አለ። ሙሉውን ካላነበብነው። እንደውም አንድ ሰውዬ እስቲ ዛሬ መጽሐፍ ቅዱስ ላንብብ አንብቤ አላቅም አለ አሉ እና ሲገልጥ ይሁዳ ታንቆ ሞተ የሚል አገኘ። እዛ በስመ አብ ብሎ ደንግጦ ዘጋው። ከዛ ድጋሚ ሲገልጠው አንተም እንዲሁ አድርግ ይላል። ምን ሊያደርግ ነው? ግን ይሁዳ ታንቆ ሞተ ሌላ ታሪክ ነው። አንተም እንዲሁ አድርግ የደጉ ሳምራዊ ታሪክ ነው። ያለ ቦታው ጥቅስን ማየት ማለት ይሄ ነው። እና ብዙ ጊዜ ሰዎች ከመሃል አውጥተው ይጠቅሱና እሱን ነው በሱ ላይ ነው መሰረተ እምነታቸውን ለመመስረት የሚሞክሩት። ኦሪት ዘጸአት ምዕራፍ 4 ላይ በላይ በሰማይ ካለው በታች በምድርም ካለው በውሃም ካለው የማናቸውን ምስል ለአንተ አታድርግ የሚለውን ቃል ከፍ ብለን ስናነብ መልሷል። እግዚአብሔር አረፍተ ነገሩን የጀመረው ከእኔ በቀር ሌላ አምላክ አይሁንልህ ወይም አታምልክ ካለ በኋላ በላይ በሰማይ ካለው በታች በምድርም ካለው በባህርም ካለው የማናቸው ምሳሌ ለአንተ አታድርግ ነው። ምን ብሎ ነው የጀመረው ግን? ከእኔ በቀር ሌላ አምላክ አታምልክ። ለማምለክ ብለህ በሰማይ ካለው በምድር ካለው በባህር ካለው የማናቸውን ምሳሌ ለአንተ ምን እንዳትል እንዳትሰራ እየተናገረ ያለው ስለ ጣዖት አምልኮ ነው። ስለምንድን ነው? ከእኔ በቀር ሌላ አምላክ አታምልክ። ለማምለክ ብለህም በሰማይ ካሉት መካከል የማናቸውንም አምላክ ብለህ ሌላ አምላክ ብለህ በምድርም ካሉ የማናቸውንም ምሳሌ በባህርም ካሉ አምላክ ብለህ ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ምክንያቱም አምላክ ስንት ስለሆነ ከእኔ በቀር ሌላ አምላክ የለም። ስለዚህ አምላክ ነው ብለህ ፈጣሪ ነው ብለህ የፈጠረኝ እሱ ነው ብለህ በሰማይ ካለው በምድርም ካለው በባህርም ካለው ማናቸውንም ምሳሌ አታድርግ። ስለዚህ ይህ ቃል የተነገረው ሙሉ በሙሉ ስለ ጣዖታት ነው ማለት ነው። አይ አይደለም፣ ይሄ እናንተ ማብራሪያ ነው የሚል ካለ በጣም የሚገርም ነገር ልንገራችሁ። የተቀረጸ ምስል ለአንተ አታድርግ የሚለው ቃል የተጻፈው ምን ላይ እንደሆነ ታውቃላችሁ? የተቀረጸ ምስል ላይ ነው። ምን ላይ ነው? ምክንያቱም እግዚአብሔር አስርቱ ትእዛዛትን በምን ላይ ነው የሰራው? በወረቀት ነው? በምንድን ነው? በድንጋይ። ድንጋይ ተጠርቦ ተቀርጾ ማለት ነው። ስለዚህ የተቀረጸ ምስል ለአንተ አታድርግ የሚለው ቃል ራሱ የተጻፈው ምን ላይ ነው? የተቀረጸ ምስል። የተቀመጠውስ የተቀረጸ ምስል ውስጥ ነው። ታቦት ውስጥ ወስደ ጽላቱን ታቦት ውስጥ አስቀምጠዋል። ታቦቱ ራሱ ምንድን ነው? የተቀረጸ ነገር ነው። ከተቀጠቀጠ ወርቅ እንግዲህ ኦሪት ዘጸአት ምዕራፍ 20 ላይ አያቆምም። ምዕራፍ 25 ላይ ስትሄዱ ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ በግራና በቀኝ አድርገው ከታቦቱ ላይ በስርየት መክደኛው ላይ አስቀምጠው ብሏል። ኪሩቤል እንዲቀረጽ ያዘዘው ማን ነው?
እዚህ ጋር የተቀረጸ ምስል ለአንተ አታድርግ ያለ አምላክ እዚህ ጋር መልሶ ለምን አንተ አድርግ ብሎ ያዘዋል? ያ ሌላ፣ ይሄ ሌላ። ይህ ትእዛዝ እየከለከለ ያለው ስለ ጣዖት አምልኮ ነው። ኪሩቤል ግን የተቀረጹት ማን ይሳሉ ብሎ ነው? ማን ይሳሉ ብሎ ነው? ለዚህ ነው እለ ስዑላን በስዕለ እግዚአብሔር፣ በእግዚአብሔር ስዕል የተሳሉ በሉ እስኪ ኪሩቤል በማን ስዕል የተሳሉ? ማን ይሳሉ ብሎ ያሳላቸው ማለት ነው? እግዚአብሔር ይሳሉ ብሎ አዟል። ኪሩቤልን ቅረጽ አለው። እንዴ ጌታ ሆይ የተቀረጸ ምስል ለአንተ አታድርግ ብለኸኝ የለ ወይ? መልሰህ ኪሩቤልን ስትል ሐሳብን ቀይረ ነው ያላለም ሙሴ ገብቶታል። አስቀድሞ የከለከለው ስለ ጣዖት ነው። አሁን ግን ለእግዚአብሔር ቤተ መቅደስ ጸሎት ማድረጊያ እግዚአብሔር 570 ጊዜ ሙሴን ያናገረበት በደመና የተከናነበበት ታቦት ላይ ኪሩቤል ይቀረጹ ብሎ እራሱ እግዚአብሔር አዟል ማለት ነው። በሰማይ ካሉት መሃል ናቸው፣ ግን ሊመለኩ አይደለም፣ አምላክ ሊባሉ አይደለም። ስለዚህ ቅዱሳት ስዕላትን የማይመለከት ጥቅስ ነው እያመጣን ያለ ነው። ስዕላት እንዲሳሉ በቤተ መቅደስ ውስጥ የኪሩቤል ቅርጽ እንዲቀረጹ፣ በመጋረጃው ላይ እንዲሳሉ፣ በሰሎሞን ቤተ መቅደስ ግድግዳ ላይ እንዲሳሉ ያዘዘው ማን ነው? እነዚህ ስዕላት ከጣዖት በምን ይለያሉ ካላችሁ፣ አንደኛ ማን ይሳሉ ብሎ ያዘዛቸው ናቸው? እግዚአብሔር። በጣም የሚገርም ነገር ልንገራችሁ። እስራኤላውያን ጥጃ ሰርተው ሲሰግዱ ነበረ። እግዚአብሔር በዚህ ደስ አለው ወይስ ተቆጣ? ተቀሰፉ። ምን ስለሰሩ? የምን ጣዖት? የጥጃ ጣዖት። ትንሽ ቆየና እስራኤላውያንን እባብ ነደፋቸው። እባብ ሲነድፋቸው ሙሴን ከነሐስ ምን ስራ አለው? እባብ ስራ አለው። እባብ ፍጡር ነው ፈጣሪ ነው? ፍጡር ነው አይደለ? ከነሐስ ምን ስራ አለው? በእባብና በጥጃ መሃል ያለው ልዩነት ምንድን ነው? ሁለቱም ምንድን ናቸው? በተፈጥሯቸው ምንድን ናቸው? እባብን እንደዚህ ናቃችኋት አይደል? የዛሬን አትዩ። በጣም ቆንጆ ነበረች እኮ። የእንስሳት የቁንጅና ውድድር ቢኖር አንደኛ አሸናፊ ነበረች። ቀንጥሏት ነውና አትናቋት። እሺ፣ እንስሳ ነበረች። ከጥጃ እንደውም የተሻለ ታምራለች። በነገራችን ላይ biologically አሁንም እግር አለ፣ እባብ ውስጥ የገባ እግር አለ። ሲታይ ማየት ትችላላችሁ። ሳይንሱ evolution ምናምን ይለዋል። ዞሮ ግን እግሯ ረጅም እንደነበረና ወደ ውስጥ እንደገባ ማንኛውም እባብ ውስጥ ትንሽ እግር አለ አሁንም ድረስ። ስለዚህ በጣም እንደ ግመል የምታህል የምታምር እንስሳ ነበረች። ሁለቱም እንስሳት ናቸው። እግዚአብሔር ጥጃ ተሰራ ብሎ ቀጥቷቸው እባብ ደግሞ ስሩ ለምን ይላል? በጥጃና በእባብ መካከል ምንም ልዩነት የለም። ልዩነቱ ያለው ይህኛውን ማን ይሰራ ብሎ ነው የተሰራው፣ ያኛውን ግን ማን የሰራው? ሰው ነው። ያኛው የተሰራው ምን ሊደረግ ነው? ሊመለክ ነው። ይሄኛው ግን እግዚአብሔር በዛ ምስል ውስጥ ተአምሩን ሊሰራ ገብቷችኋል አይደል? ስለዚህ ቅዱሳት ስዕላት ማን ይሳሉ ብሎ ያሳላቸው ናቸው። አንድ ሁለተኛ፣ ጣዖታት ማንንም አይወክሉም። ማንንም አይወክሉም። ጥጃው የጥጃ ጣዖት ከሆነ ጥጃ ነው፣ ሌላ እሱ የሚወክለው አካል የለም። እኛ ግን የምንስለው የኪሩቤል ስዕል ኪሩቤልን ይወክላል። ገብቷችኋል አይደል? ጣዖታት ግን ማንንም ሊወክሉ አይችሉም። ነቢየ እግዚአብሔር ዳዊት የአሕዛብ አማልክት ጣዖታት ናቸው ብሏል። የአጋንንት ናቸው ብሏል። ይቅርታ፣ የአሕዛብ አማልክት በሉ እስኪ አጋንንት ናቸው። ስለዚህ ከወከሉ የሚወክሉት እነማንን ነው? ሰይጣንን ነው። ቅዱሳት ስዕላት ግን የሚወክሉት መልአክን፣ የሚወክሉት ጻድቅን ሊሆን ይችላል። ከዛ ውጭ በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ ነው? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለ? ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለበርቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ።
የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የአገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል። ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለን? ማን የሳለን? ሰዓሊ ሕፃናት ክርስቶስ በማህፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ከሃሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኚው ይላታል። ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ፣ ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል? ራሳችን ስዕል እኮ ነን። ሁላችንም እግዚአብሔር የሳለን ስዕላት ነን። ቤተክርስቲያናችን በዚህ ነው የምታ